በዋግ ኽምራ ብሔረሰብ አስተዳደር ጻግብጅ ወረዳ የትግራይ ወራሪ የሽብር ቡድን ተደጋጋሚ ወረራ ቢያደርግም የጻግብጅ ወጣቶችና ሚሊሻዎች ለወራት ተጋድሎ በመፈጸም ቅዠቱን አምክነውታል። ከሽብር ቡድኑ ጋር ባደረጉት ተጋድሎም ነጻነታቸውን አግኝተዋል። አዲስ ዳዊት ከጀግኖቹ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
እንዲህ አይነት ጀግንነትም አለ። በዋግምራ ብሔረሰብ አስተዳደር የሚገኘው ጻግብጂ ወረዳ አሸባሪውና ወራሪው ትግራይ ቡድን እመራዋለሁ በሚለው የትግራይ ክልል በአራቱም አቅጣጫ የሚዋሰን ነው። ነገር ግን አሸባሪውና ወራሪው የትግራይ ቡድን በተደጋጋሚ ሙከራ፣ በተደጋጋሚ ጥቃት በዚህ ወረዳ ላይ ቢያደርግም የወረዳው ሚኒሻዎችና ወጣቶች ክንደ ነበልባል ሁነው የማይቀመሱ ሁነው አሸባሪውና ወራሪውን የትግራይ ቡድን በተደጋጋሚ አሳፍረው በመመለስ የዘመናቸውን ጀግንነት ጽፈዋል።
ዙሪያው ወረዳችን ብቻ እኛ ነን የነበር ነው። ያው ህዝቡ ቢጨነቅም የት ስለማይሄድ መመከት ነው የነበረበት። ሚኒሻውን ማገዝ ነበረ። ሚኒሻውም የትም አልሄድም ከሀገሬ በማለት አጠቃላይ እዛ ቦታ እንዳይገባ መከላከልና መቆጣጠር ነው የነበረበትና በደንብ ነው የተከላከለው። ያው ህዝቡ ቢቸገርም ቦታውን ግን አልሰጠም።
ያመኑት ጋር ነው የቆዩት። ያመኑት ብልጽግና ነው። ብልጽግና በ12 ቁጥር ሚስማር ነው እንደ የመታው ይሄንን ሀገር የተረገመ ነው እስከሚሉ በ12 ቁጥር ነው እንደ መትቶት የሄደ ይሄንን እስከሚባል ድረስ። ስለዚህ ካመኑት ጋር በጽናት ሸዋሮቢት ደርሷል። 2 ቀን ነው የቀረው ተባልን እኛ 7 ለ8 ውጊያ በሚደረግ ከፊት። ስለዚህ ሸዋሚ ድረስ የትም ይድረስ ፌዴራል መንግስታችን እጅ ሰጥቻለሁ እጅ ስጡ እስከሚል፣ አንዳንዶቹ ደግሞ ፌዴራል መንግስትም ስጥ ካለም ማንሰጥ እስከሚሉ ድረስ አይነት ነገር ነው የነበረና ጀብዱ እንደዚሁ በቃላት ብቻ የሚገለጽ አይደለም።
በተለይ እንደ ጻግብጂ መነሻ አድርጌ ብወስድ ማለት ነው ያልታየ ያልተመረመረ ወጣት ብዙ ስሙ ያልወጣለት ብዙ ጀግና አለ ብዬ የማስበው። በዚህ አጋጣሚ ይህን ሰዓት በዚች ሰዓት በተለይ በዚች ሰዓትና ለዚህ ሚኒሻ መሪ በመሆን የሚሰማኝ ኩራት የሚሰማኝ ክብር ሌላ ነው ማለት ነው።
በከባባድ መሳሪያዎች ተጠንቶ ኦቢዎች አስገብተው እንትን እያደረጉ ይኖራሉ ተብሎ የሚታሰቡን ጋራውን፣ ሸለቆውን ይሄ ሁሉ ዝም ብሎ እዛው ከተማው ላይ የሆነ በከባባድ መሳሪያዎች ሁሉ ሲልክ ነበር። ያ ሁሉ ተቋቁመን ያው አልፈናል፣ ለዚሁ በቅተናል። አሁን
የጀግኖች አምባ ጻግብጂ ወረዳ ሰንሰለታማ ተራራዎች የሚበዙበት ጋራና ሽንተረር ዋሻና ሸለቆ ያለበት ቦታ ነው። ይህም ከጻግብጂዎች ጀግንነት ጋር ተዳምሮ የነጻነት ተጋድሎን አግዟል።
የምናውቀው ስለሆነ ቦታው እጅግ ረድቶናል። ቦታውን በይበልጥ ከነሱ ይልቅ እኛ ተወልደን ያደግንበት ስለሆነ እናውቀዋለን። በየት በኩል አጥቅተን በየት በኩል መውጣት እንዳለብን፣ ቦታዎቹ ደግሞ የትኛው ነው ለኛ ገዢ መሬት ጥቃት ለኛ በኩል ጥቃት ሳያዝ ነገር እኛ ብቻ ማጥቃት የምንችልበት ቦታ ውስጥ ምቹ ሁኔታውንም ይህን ሁሉ ምን አድርገን ማጥቃት እንዳለብን፣ የት ቦታው ነው ገዢ መሬት የትኛው ነው የሚለውን ነገር ሁሉ በተናበበ መልክ እጅግ በሚገርም ሁኔታ እንትን አድርገውልናል ለኛ።
የህዝቡ፣ የአመራሩ፣ የወጣቶች፣ የሚኒሻው በአንድ ልብ መካሪ በአንድ ቃል ተናጋሪ መሆንና የመመከትና የማሸነፍ ብቻ ውሳኔ የሽብር ቡድኑን እኩይ ፍላጎት አምክኖ ነጻነትን አስከብሮ ለመቀጠሉ ቁልፉ ተግባር ነበር።
ትጥቅ ኑሮን የቡድን መሳሪያ ኑሮን አቅም ኑሮን አይደለም። ህዝባችንና ሚኒሻችን ሲደራጅ የሆነ ወንድ ሲፈጥር በጣም የሌለ ወኔ ነው የተሰማን። ሚኒሻውም ሲደራጅ ወጣቱም ሲደራጅ እኛ ሞትን ያው ለሀገር መሞት መርጠናል በዛን ወቅት ማለት ነው። የሞቱት ሞተዋል፣ የተረፍን ሀገራችን ጠብቀን እስካሁን አለን ማለት ነው።
አንድም ነገር አይሰጣቸውም። ጠላ ለኛ የሚሸጥበት አስቀምጦ የነበረ ምግብ ለኛ ሲያዘጋጅ የነበረበት እነሱ በሚመጡበት ሰዓት አይሸጥም ብሎ ደብተው እናቶቻችን የተደበደቡ አሉ።
እነዚህ የጻግብጂ ወረዳ ወጣቶችና ሚሊሻዎች አሁንም ቀሪ የቤት ስራ አላቸው። የሽብር ቡድኑ መቃብር ላይ የኢትዮጵያን ትንሳኤ ለማብሰር ትግላቸው ይቀጥላል።
ድሉን እያገኘ ነው። መከላከያውም ፋኖም ሚኒሻውም ሁሉም በጋራ በተቀናጀ ጥምረት እያካሄዱ ስለሆነ እኛም ይሄንን ድል አግኝተን ብቻችን የቆየነውን እንኳ የተከላከልነውን አሁን ይሄ ሁሉ ተቀናጅቶ እኛ ጋር ሲደርስና እኛን ከጎን ሲደግፍ በህብረት መውጫ መግቢያቸውን የምናውቃቸው አካባቢዎች ስለሆኑ የወጡበትን የገቡበትን ዋሻዎችን ይኖራሉ ተብሎ የሚታሰቡባቸውን ሁሉ ከየጉድጓዳቸው አውጥተን ሰላምን ማስፈን ነው። እንግዲህ ሰላም ለሚፈልገው ማህበረሰብ ሰላምን ማስፈን ነው የሚሆን።